ጊዜው ዝነኛ የምንሆንበት ጊዜ አለ። አሁን ስም አጠራራችሁ ላይ ይታወቅ ይችላል። አሁን ምንም የሌላችሁ ድሆችና ምስኪኖች ልትሆኑ ትችላላችሁ። ይሄ ዓለም ሲጠና እኔ አሁን እቤታችሁ ምናምን ይሞላል አልላችሁም። እንደዚህ በአዳራሽ እንዳሉት ፓስተሮች አካውንታችሁን አምጡ እንሞላለን እንላችኋለን ወይ? እኛም የለንም አምጡ ነው እንጂ እንኳን ልንሞላላችሁ። እዛ ቲያትር ነው። እዛ በቀደም እዛ ንግድ ባንክ ሄደው ፓስተር ያስገብቶልኛል አምጡ። አያሳዝንም? እንዲህ አይነት ምስኪን ሰው ከወጪ ቀሪ የሚጭበረበር እንደዚህ አይነት ነገር የለም። እዚች ቤተ ክርስቲያን ጸጋ መንፈስ ቅዱስ ይሰጣችኋል። በቃ መጽናናት እርፍ ትላላችሁ። በቃ በቃ። በሰማይ ግን ይጀምራል። የአልዓዛር ጊዜ የሚጀምረው ፍጻሜው ላይ ነው። ፍጻሜውን ሳታዩ እድለኛ መከረኛ እንዳትባባሉ። እየሰማችሁ ያለው የሌለው የደላው ሁለቱ እንዴት ባለጸጋ እንደሆነ አውግስጢኖስ የተባለ ሊቅ የተናገረውን ተናግሬ ያበቃለሁ። እንዲህ ይላል አውግስጢኖስ ስለ አልዓዛር ሲናገር፣ ባለጠግነት በራሱ የሚነቀፍ አይደለም። አብርሃም እጅግ ባለጠጋ ነበረ፣ ነገር ግን ድሃውን አልዓዛርን ከእቅፉ ከማኖር አልከለከለውም። አብርሃም ባለጸጋ ነው። አብርሃም አቀፈው። ድሃውን ከማቀፍ ያልከለከለች ባለጸግነት በአብርሃም ዘንድ ነበረች ይልና ድሃው በባለጸጋው እቅፍ ተቀምጧልና ሁለቱም አብርሃምም ድሃውም በጌታ ፊት ባለጸጎች ነበሩ። በጌታ ፊት ባለጸጎች መሆን ይሻላችኋል። እኔ የምመኝላችሁ እሱ ነው። እዚህ ባሉት ሰዎች መካከል በጣም ምስኪኖችና ድሆች በመሆናችሁ እንዳታዝኑ። ይልቁኑ ትልቁ ጥያቄያችሁ በእግዚአብሔር ፊት እኔ ባለጸጋ ነኝ ወይ? አበቃ። እየሰማችሁ ነው። መቸገርህን አውቃለሁ፣ ነገር ግን ምንድን ነህ?
ባለጸጋ።
ባለጸጋ። እኛ ባለጸጋ ስንል አደራችሁን በዚህ ዘመን እንዳለው የዚህ የብልጽግና ወንጌል prosperity gospel ምናምን እንዳይመስላችሁ፣ መሽቀርቀር እንዳይመስላችሁ አይደለም። እሱ ሌላ ነው። እኛ አሁን የምናወራው እስካሁን የምናወራው ነው የምናወራው። ይሄ የብልጽግና ወንጌል comic ነው። ብዙ ታሪክ ቢኖረው እኔ አንዱን ብቻ ላንሳ። ይሄ መዝሙር 22 ላይ እኛ የምንዘምረው አለ አይደል? እግዚአብሔር እረኛዬ ነው የሚያሳጣኝ የለም፣ በለመለመ መስክ ዘንድ ይመራኛል፣ በዕረፍት ውኃ ዘንድ ይመራኛል። ነፍሴን መለሳት፣ ስለ ስሙ በጽድቅ መንገድ መራኝ። በሞት ጥላ መካከል እንኳ ብሄድ አንተ ከእኔ ጋር ነህና ክፉን አልፈራም። በትርህና ምርኩዝህ። ጸልዩት እስኪ። እሱን ምን ብለው እንደቀየረው የዚህ የብልጽግና ወንጌል የብልጽግና ሃይማኖት እንዴት ብሎ እንደቀየረው ላንብብላችሁ። እግዚአብሔር እረኛዬ ነው የሚያሳጣኝ የለም ይል የለ እና ጅሬ እግዚአብሔር የገንዘብ ባንኬ ነው፣ ጥሩ የገንዘብ ምንጭ አለኝ። በለመለመ መስክ ያሰማራኛል ይል የለ ሁልጊዜም በማይጠፋ መትረፍረፍ ውስጥ ያሳርፈኛል ይልልሃል። በዕረፍት ውኃ ዘንድ ይመራኛል እንል የለ የሳጥኑን ቁልፍ አስጨብጦኛል ይልልሃል። ነፍሴን መለሳት፣ ስለ ስሙ በጽድቅ መንገድ መራኝ። በሞት ጥላ መካከል እንኳን ብሄድ እኔ ክፉን አልፈራም የሚለውን መዝሙራችንን እናጅሬ እምነቴን በሀብት ውስጥ ያከማቻል፣ ስለ ስሙ በብልጽግና መንገድ መራኝ። በብድር ሸለቆ መካከል እንኳን ብሄድ አንተ ከኔ ጋር ነህና ብድር አልፈራም ይላል። እኛ ነው የብልጽግና እሱ አይደለም እኛ ምናወራው። እንዲያውም ወረድ ብሎ ምን ይላል? በፊቴ ገበታን አዘጋጀልኝ፣ ራሴንም በዘይት ቀባ፣ ጽዋዬም የተረፈ ነው የሚለውን የመዝሙር ክፍል ምን ይለዋል መሰላችሁ? መልካምነትህና ሀብትህ በሕይወቴ ዘመን ሁሉ ይከተሉኛል፣ ለዘላለም በእግዚአብሔር ስም ቢዝነስ ሰራለሁ ብሎ ያጠናቅቅልሃል። ምንድን ነው ባለጸግነት? ምንድን ነው ድህነት? አንድ ታሪክ ነግሬያችሁ ላብቃ። አያሌው ዘኢየሱስ የጻፋት ሲና የምትል አንድ ግሩም ትንሽዬ መጽሐፍ አለች። እሷ ውስጥ ያገኘሁት እውነተኛ ታሪክ ነው። በአንድ ሸለቆ ውስጥ አንድ የናጠጠ ባለጸጋ፣ ልብ በሉ፣ ባለጸግነት ግን አይነቀፍም። ከዚህ ስወጣ አንዳንድ ባለጸጎች አንገቴ እንዳታንቁ፣ በፍጹም አልነቀፍም። በጣም የእግዚአብሔር በረከትና ጸጋ ነው። ግን ይሄ የባለጸግነት ጸጋ እንድታከፋፍልለት ነው የሰጠ፣ ብቻ እንድትወስዱ አይደለም። አከፋፋይ ነኝ ብቻ ብለህ እንድታስብ ብቻ እንድትወስዱ አይደለም። እቺ ፀሐይ የኔ ናት፣ የሁላችን። ፀሐይዋን እርግጥ አላየኋትም እዚህ ከመጣሁ እግዚአብሔር በሚያውቀው ትኖር አለች የለች አለች። ፀሐዮች እንዳይሆኑ እኮ ብዬ ነው። እነዚህ ታላላቅ ጸጋዎች የኛ ከሆኑ ትንንሽ ሀብቶችማ የማን ናቸው?
የኛ የጋራችን። እና እዛ ሸለቆ ውስጥ አንድ ምርጥ የናጠጠ ባለጸጋ ይኖራል። አንድ ደግሞ በጸሎት ጽሙድ ሆኖ በእግዚአብሔር ቤት ማገልገል የሚፈልግ አንድ ባህታዊ ደግሞ እዛው ሸለቆ ውስጥ ይኖራል። እዛው ሸለቆ ውስጥ አንዱ ቪላ ሰርቶ አንዱ ዋሻ ፍልፍሎ ይኖራል። ምን ሆነ መሰላችሁ? ከዕለታት አንድ ቀን አንድ እግዚአብሔር ሰው በዛ ሲያልፍ ትንቢት ተናገረ። ትንቢቱ ምን ነበር? በዚህ ሸለቆ ውስጥ ያለው ባለጸጋ በዚች ሌሊት ይሞታል የሚል ትንቢት ተናገረ። የባለጸጋው ባለሟሎች ይህን ሰምተው በረው ሄዱና ለባለጸጋው ምን አሉት? አንድ የእግዚአብሔር ሰው በዚህ መንገድ አለፈ። ምን ብሎ እንደተናገረ ትንቢት ታውቃለህ? በዚህ ሸለቆ ውስጥ ያለው ባለጸጋ በዚች ሌሊት ይሞታል አለህ እኮ አሉት። ደነገጠ፣ ክው አለ። ከዚያ ምን እንዳደረገ ታውቃላችሁ? አይቷቸው ዞር ብሏቸው የማያውቁ ዘመዶቹን እያስጠራ ሀብቱን ቶሎ ቶሎ ያከፋፍል ጀመረ። ማን እስከሚመጣ?
ሞት።
ጥሯት እንጂ እንዳትፈሩ፣ ጥሯት። አዎ በደንብ ጥሩ። እስኪመጣ ድረስ እያከፋፈለ ቤቱን on አደረገ። እኩለ ሌሊት 6 ሰዓት ሆነ። ማንን ነው የሚጠብቀው?
ሞት።
ባዶ ቤት እየተንጎራደደ ወዲህ ወዲያ ሞትን ይጠብቅ ጀመር። ትንቢት ተነግሮበታል። እየሰማችሁ? 7 ሰዓት ሆነ፣ ሞት አልመጣም። ትንፋሹን ሳብ ወሰድ ያረገ ሞትን ለመጋፈጥ ደግሞ ይንጎራደዳል። ብቻ ታሪኩን እንዳላበዛው 9 ሰዓት ሆነ። ማን አልመጣም? ሞት አልመጣም። ሞትን እንደዚህ መጠባበቅ አያሳዝንም? ግን በሞት ልጠይቃችሁ፣ አሁን ሞት ቢመጣና ትንሽ ሴቶች በዛ ትላላችሁ ልበል፣ ወንዶች ትበዛላችሁ። አንድ ሰባት ወንዶች፣ አንድ አምስት ሴቶች ሞት ልውሰድ ቢል እስኪ የምትሄዱ እጃችሁን አውጡ። አንቱ ይህን ሁሉ ሰብከን ወይ ጉድ! የክርስትና ዋናው ድል በሞት ላይ ያለን መፎከር እንደሆነ አታውቁም። ሞት ሆይ መውጊያ የታል? ሲኦል ሆይ ድል መንሳት የታል? አለበለዚያ ክርስትና ምንድን ነው? ክርስቶስ በሞት ላይ ባሳየው ድል፣ በተቀዳጀው በመቃብር ላይ በተቀዳጀው ስልጣን ማፈር ይቻላል። ተው እንጂ ክርስቲያኖች፣ የምር ክርስቲያን እንሁን እንጂ። ብቻ ተው፣ አልውቀሳችሁ። በማጽናኛ ቀን ነገ ወቅሳችኋለሁ። ደግሞ እንዳትቀሩ፣ በየቤታችሁ ነው የምመጣው። ቢጠብቅ 11 ሰዓት ሞት የለም። ቢጠብቅ 12 ሰዓት ሀብቱን ንብረቱን አከፋፍሏል፣ ሞት የለም። ነጋ። ሲነጋ ባለሟሎቹ አጣርተው መጡና ለካ በዛች ምሽት የሞተው ባለጸጋ በዛ ሸለቆ ውስጥ ማን ነበር?
መነኩሴ።
ባህታዊው። እግዚአብሔር የሚያውቀው ባለጸጋ ያ ምስኪን ነበር። ባለሟሉና እሱ የሚያውቁት ባለጸጋስ ማን ነው? ባለጸግነትና ድህነት ምንድን ነው? እንጃ። መቸገርህን አውቃለሁ፣ ነገር ግን ምንድን ነው በሏት፣ ሳትሏትም አልወርድም። መቸገርህን አውቃለሁ፣ ነገር ግን ምንድን ነህ?
ባለጸጋ።
ድህነትህን አውቃለሁ፣ ነገር ግን ምንድን ነህ?
ባለጸጋ።
መራብህን አውቃለሁ፣ ነገር ግን ምንድን ነህ?
ባለጸጋ።
ይህቺን ካሰባችሁ ተጽናናላችሁ። ይቆየን። የእግዚአብሔር ቸርነት፣ የእመቤታችን አማላጅነት፣ የቅዱስ ገብርኤል በረከት ረድኤት አይለየን። በሃይማኖት በምግባር ያጽናን። አሜን።